በአብርሽና በሩታ መካከል ያለው ነገር ቢቀር ይሻላል፣ ብታቆም ይሻላል። በቃ እኛ ራሳችን እንጨርሰዋለን።
በቃ አሁን እኔ ለሩታ ማለት ይሄን ነገር ባልናገር ታውቃለህ ምን ሊፈጠር እንደሚችል፣ ቢያንስ በመረጃ ሁሉንም ነገር ነግሬያታለሁ ለሩታና በቃ ዋና መናገር አሁን ከዲኤንኤውም በኋላ ይሄን ነገር ከነገርኳትም በኋላ ማድረግ የምትችለው የምታደርገው ሩታ ናት። የእሷ ውሳኔ ነው። በቃ እኔ ዋና መናገር ነው ያለብኝ፣ ተናግሬያለሁ።
በቃ ብዙ መረጃ ነግረሻታል፣ ብዙ ነገር እንዳሳየሻት ምናምን ተነግሮኛል። አንቺን እየጠመዱሽ ነው አንዳንድ ሰዎች ሶሊን ምናምን ምናምን እያሉ ስለሆነ ማለት ነው። አንቺ ደግሞ እዚህ ነገር ውስጥ ገብተሽ ምንም እንድትሆኝ አልፈልግም። ማሳየት ያለብሽ መናገር ያለብሽ ፎቶም ከሆነ ምንም ነገር አሳይተሻል አይደል? ለሩታ አሳይተሻታል። መናገርም ያለብሽ ነገር ተናግረሻል። ሩታ ምን አለችሽ?
እኔ አስተካክላለሁ ማለት በቃ ከዚህ በኋላ ያለውን ነገር በራሴ መንገድ እፈታዋለሁ አለች። ግን ለምንድን ነው በአብርሽና በሩታ መሀል አትግቢ ያልከኝ? ማለት ምን ተፈጥሮ ነው? ስለኔ የተባለ ነገር ካለ ንገረኝ። ብዙ ነገር ሊባል ይችላል እኮ ግን አንተ የገባህበት ጉዳይ የኔ ጉዳይ ማለት ነው። በቃ ያንተ ጉዳይ የኔ ጉዳይ ማለት እስከሆነ ድረስ በሁለቱ መሀል ለምንድን ነው አትግቢ ያልከኝ? ሰላም የኛ ውድና የተከበራችሁ ምርጥ family ዎቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን ደህና ነን። ብቅጥ አንዴ እየመጣው የሄድኩኝ ሲያልተ እንትን አላላችሁኝም። ብቻ ቤተሰቦች ናፍቃችሁኛል። በደስታ የምንገናኝበት ጊዜ ቅርብ ናት፣ ትንሽ ጊዜ ነው ቤተሰቦች። እና እንዴት ናችሁ? እኛ አለን እግዚአብሔር ይመስገን ደህና ነን፣ ሁሉ ሰላም ነው። እናንተ ጋር እንዴት ናችሁ? ብርዱ እንዴት ይዟችኋል? እዚህ ብርዱ እንዴት እንደሚበርድ ያው አሁን ራሱ ሹራብ ይዤ ነው የወጣሁት ከቤት እና እኛ ሰፈር ነው ያለነው፣ እህቴ ጋር ማለት ነው፣ sister ጋር ነው ያለነው። አቤልን ጠርቼዋለሁ። በባለፈው ጉዳይ ያልነገርኳችሁ ነገር ነበር ማለት ብዙም መናገር ስላልፈለግኩ ነው። እኔና ሩታ ተገናኝተን ነበረ። ባለፉት ቀናት ተገናኝተን ስለ ሁሉም ነገር አውርተናል ከሩታ ጋር ስለተፈጠረው ነገር ስለ እያንዳንዱ ማለት ማወቅ ስላለባት እኔ ማሳወቅ ስላለብኝ መናገር ያለብኝን በቃ እኔ ውስጤ ላይ የቀረ ነገር ነበረ። እሱን ነገር ለሩታ ነግሬያታለሁ። ማንም አላወቀም። አቤል ባለፈው አገናኘን። ከዛ በኋላ ምን እንደ እንትን እንዳለ ራሱ ማንም አላወቀም። እና ቀስ አድርጌ ለሩታ ብቻችንን ነበርን። ሁሉንም ነገር ቀስ አድርጌ ነገርኳትኝ። ማለት አላመነችው ነበር እሷ ራሱና ስልኬ ላይ ይሁን አንዳንድ ነገሮች ነበሩ። እሱንም አሁን እስኪ አቤል ይምጣና አሳየዋለሁ ብያለሁ። እሱንም እና አንዳንድ ያየኋቸው እንትኖች ነበሩ። ብቻ ሰብሰብ አድርጌ አሳይቻታለሁ ለሩታ እና ተነጋግረን በስርዓት በቃ አሁን ከዚህ በኋላ ያለውን ነገር እኔን የማደርገው የዲኤንኤ ውጤቱም ከመጣ በኋላ በቃ ሁሉም ይሄን ነገር ከነገርኳ በኋላ የዲኤንኤውም ውጤት ከመጣ በኋላ ስለሚኖረው ነገር እኔ ነኝ የማውቀው ብላኛለች። ማለት እራሷ ናት በቃ ነው መናገር ያለብኝን ነገር ተናግሬያለሁ። ማድረግ ያለብኝን ያው እሷ ብዙ ነገር አድርጋልኛለች፣ ለእኔ ብዙ ነገር ሆናልኛለች እና ከዛ አንጻር ሁሉንም ነገር መናገር ነበረብኝ፣ ነግሬያታለሁ። ስለ መቅዲ ያለውን ነገር በሙሉ እኔ የማውቀውን ነገር በሙሉ አንድም አላስቀራትም። ቤተሰቦች ቀስ አድርጌ እያስረዳኋት ነው የነገርኳትኝ እና ከዚህ በኋላ ያለውን ነገር ሩታ እንድታደርገው እንፍቀድላት። ማለት በቃ አሁን ከዚህ በኋላ ስላለው ነገር እሷ መወሰን ያለባትን ማድረግ ያለባትን ነገር ታድርግና ከዲኤንኤውም በኋላ እስኪ አብረንም ልንመጣ እንችላለን። ቤተሰቦች ግን የባለፈውን ሰዓት ቪዲዮ ያልያዝኩትኝ ማለት በቃ እኔ እንዲያዝ ስላልፈለግኩኝ ነው። ሁሉም ነገር በሚዲያ ስለማይወጣ ነው ቪዲዮ ያልያዝነው። ባለፈውም ሳናግራት ማለት ሁሉም ነገር እንደዚህ በአደባባይ በሚወጣ ሰዓት አሁን ነገሮች ሊደበቁ ይችላሉ። አሁን መቅዲን ሩታ አላመነችም። በቃ ሲል ያው ልክ ናት እኮ እንደዚህ ድንገት ተነስቼ እኔ ሄጄ እንትን ስል በጣም ነው የሚያስደነግጠው። ስለዚህ በፎቶም ከእህቴ ጋር ያላቸው ፎቶ፣ ሌላም አንዳንድ ተጨማሪ ፎቶዎችም ቪዲዮዎችም ስለሷ በደንብ አሳየኋትኝና በቃ ሁሉም ነገር ገባት። ያው ይሄን ነገር ደግሞ በሚዲያ ብናወጣ ጥሩ ላይሆን ይችል ነበረ፣ ጥሩ ነገር ላይመጣ ይችል ነበር። ማለት መቅዲ ራሱ ጥሩ ነገር እንትን ላትል ትችል ነበር እና ለዛ የተነሳ ነው ቤተሰቦች። እና የዲኤንኤ ውጤት ከመጣ በኋላ ሩታ የምትወስን ይሆናል ስለሁሉም ነገር። እስኪ ከዛ በኋላ አሪፍ እንደሚሆኑ ማለት ጥሩ ነገር እንደሚፈጠር ተስፋ አደርጋለሁ ቤተሰቦች።
ወደ ድሯቸው ነው እንዲመለሱ የምንፈልገው። ቤተሰቦች ሁላችንም የምናውቀው ነገር ነው ማለት ከነሱ ብዙ ትምህርት የምንማር ሰዎች እንደዚህ ተጣልተው መቅረት የለባቸውም። ያው በተራ በትናንሽ ነገር እንደዚህ መሆን የለባቸውም። ስለዚህ ወደ ድሮ life ኣቸው ተመልሰው ወደ ድሮ ህይወታቸው እንትን ብለው ለኛም ለጓደኞቻቸውም ለቤተሰቦቻቸውም ትምህርት ሊሆኑ የሚችሉ ልጆች ናቸውና እንዲመለሱ እንጸልያለን። እና አቤልን ጠርቼዋለሁ። እሱ ራሱ ግራ ገብቶታል። ቤተሰቦች ስል በቃ እንደዚህ አልጠበቀም ነበር። እኔ መቅዲን ማቃት ምናምን አልጠበቀም። በጣም ተጨናንቆ ነበር በዛ ሰዓት በነሩታ ጉዳይና ይህን ነገር ስነግራት በጣም ነው እሱ ራሱ ደስ ያለው። በቃ እውነቱ እንዲወጣ ነበር እሱ ራሱ የፈለገው ቤተሰቦች እና ደስ ነው ያለው እሱ ራሱ። እኔ ዋና አላማዬ እነሱ ታርቀው እሱም ደስ ብሎት ሁላችንም ሰላም እንድንሆን ነው የምፈልገው። ይኸው መች ነው አሁን ራሱ ሲያረፍድብኝ ነው ቤተሰቦች ቪዲዮ ያስኩትኝ ምን እንደማደርግ አላውቅም። በጣም በጣም እያረፈደ ተቸግሬያለሁ። በባለፈው ቪዲዮ ስንት ቁም ነገር ልነግረው ይኸው አረፈደ፣ ዛሬ አረፈደ። ብቻ 3 5 4 ጊዜ ብቻ አርፍዶብኛል። ስለዚህ በደንብ ደህና ቅጣት እንቀጣለን። ቤተሰቦች ንገሩኝ እናንተ ምን እንደምንቀጣው እስኪ comment ላይ አስቀምጡልኝና ያው ብዙ ጊዜ ቅጣት መቅጣት ስለማልችል ነው እኔ እስካሁን ግን አልመጣም። እንቀጣ በደንብ ከበድ ያለ ቅጣት የለም አሁን ላይ በቃ አሁን ደህና ነው ብዬ አስባለሁ። ከጭንቀቱ ምናምን አልፏል እና ከበድ ያለ ጠጠር ያለ ቅጣት እንቀጣዋለን ማለት ነው። ቤተሰቦች ትንሽ እንጠብቀው። ይሄ አርፋጅ ቆይ ምን እንደምቀጣው እኔ ነኝ የማውቀው እና እናንተም ንገሩኝ ቤተሰቦች በርከት ያለ ቅጣት በቀጣይ ቪዲዮ እንድንቀጣው።
ያዝልኝ ቀጠሮ ቦታ ምረጥና ቦታ ምረጥና ወይ ሀረር ወይ ሸገር አጫውተኝ ቶሎና አጫውተኝ ቶሎና ያዝልኝ ቀጠሮ ቦታ ምረጥና ቦታ ምረጥና ወይ ሀረር ወይ ሸገር አጫውተኝ ቶሎና አጫውተኝ ቶሎና።
ቤተሰቦቻችን መጥቷል። አላናግረውም፣ እንደውም አኮርፏል።
ሶሊ ምንድን ነው ዝም አልሽ? ፊት ነው።
እግዚአብሔር ይመስገን።
እቺ ልጅ እያደገች ነው መሰለኝ። አዲስ አበባ ከመጣች በኋላ ቁመት እየበለጠች Okay፣ ዳገት ላይ ስለሆነ ነው።
እባክህ እዚህ ላይ ወጥቼ ነው።
አይታችኋል። Okay፣ እንደዚህ ትንሽ።
እሺ፣ ቤተሰቦችን ሰላም በል።
ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሶሊ እንዴት ነች? ደህና ነች?
ደህና ነኝ። ግን አንተ እያረፍ ቆይ ማርፈድ ምንድን የት ነው የምትሄደው? እኔ ከደወልኩልህ በኋላ የሆነ እንዴ በጣም ስትቆይብኝ ነው ቪዲዮ ያስኩትኝ።
አሁንም አርፍጃለሁ
እሺ በቃ
ለምን? ለምንድን ነው የቆየሁት? አልቆየሁም። ቤተሰብ ለእሷ የቆየሁ ምንም እኮ ማለት ነው።
ለምንድን ነው የቆየው? ራስህን ጠይቅ ለምን እንደቆየው። እኔ ስንት ካሜራማን እንኳን ይመስክር። እሺ ስንት ጊዜ ስንት ሰዓት ሆነ ቆይቻል እያለ ቆይቷል እያለ ነው።
ካሜራማን ቆይቻለሁ? አልቆየሁም። አልቆየም እያለ ነው።
ቆይተሃል።
ለአንቺ የትኛውም ሰዓት በቃ ቆየ ነው የሚባለው።
ትቀጣለህ።
ቅጣት ቅጣት ቅጣት። ሴቶች ግን በቃ የሆነ ነገር ከተደረገባችሁ ቅጣት ቅጣት። እሺ ምን ልቀጣልሽ? ደስ የሚልሽ
አሁን ሳይሆን ከቤተሰቦች ጋር በደንብ ተነጋግረን
ተነጋግራችሁ
ተነጋግሩ። ነግሬያቸዋለሁ። ቅጣቱን በደንብ አድርጋችሁ አስቀምጡልኝ ቤተሰቦች። እኔ ቅጣት መቅጣት ስለማልችል ነውና በደንብ ይንገሩኝና በቀጣይ ቪዲዮ እንዴት እንደምቀጣ አልቀጣም ማለት አይቻልም። ሁሉንም ነገር ታደርጋለህ።
ችግር የለም። ቀለል ያለ ቅጣት ይሁን እንጂ ችግር የለም። እና ለምንድን ነው እንደዚህ የጠራሽኝ ደግሞ ናፍቀሽኝ? እውነት
እና ለሩታ ያው ሁሉንም ነገር እንደነገርኳት ታውቃለህ።
ማለት አሁን የጠራሽኝ ስለምን ልትነግሪኝ ነው?
አባክ ስለዚህ ጉዳይ እንድናወራበት።
ሶሊ አንድ ነገር እኔም ልናገርሽ እፈልጋለሁ እዚህ ጋር ማለት ነው። ማለት ከሩታና ከአብርሽ ጉዳይ አንቺ አሁን ብትወጪ ይሻላል።
በቃ እኔም ይኸውልህ እኔም አይኑ እኮ መውጣት እንዳለብኝ ግን
ማለት ለነሱ ብለሽም ለኔም እኔም ስጨነቅ ምናምን አይተሽ እንደሆነ ምናምን ገብቶኛል። እና ደግሞ ብዙ መረጃም እንደነገርሻት ምናምን ተነግሮኛል። ሩታም ደስ ብሏታል ነግራኛለች። ሶሊ ብዙ ነገር ነው የነገረችኝ ለእኔ የሚጠቅም ነገር ምናምን ብላ ነግራኛለች። እና ከዚህ ነገር ራስሽን ብታስወጪ ማለት እኔ የተጨነኩት ይበቃል፣ ወይ ደግሞ እኔም ጓደኞቼ በዙሪያ ያሉ ሰዎች ምናምን እኛ ስለገባንበት ያው አንቺ ላይ ብዙ ነገር እንትን እያሉ ነው፣ አንቺን እየጠመዱሽ ነው አንዳንድ ሰዎች ሶሊን ምናምን ምናምን እያሉ ስለሆነ ማለት ነው። አንቺ ደግሞ እዚህ ነገር ውስጥ ገብተሽ ምንም እንድትሆኝ አልፈልግም።
ይገባኛል እኮ አሁን በቃ አሁን እኔ ለሩታ ማለት ይሄን ነገር ባልናገር ታውቃለህ ምን ሊፈጠር እንደሚችል። ቢያንስ በመረጃ ሁሉንም ነገር ነግሬያታለሁ ለሩታና በቃ ዋና መናገር አሁን ከዲኤንኤውም በኋላ ይሄን ነገር ከነገርኳትም በኋላ ማድረግ የምትችለው የምታደርገው ሩታ ናት። የእሷ ውሳኔ ነው። በቃ ዋና መናገር ነው ያለብኝ፣ ተናግሬያለሁ። አትናገሪ ብትለኝ by the way እንትን አልልህም ነበረ።
No፣ እኔ አትናገሪ ሳይሆን እኔ የምፈልገው ነገር ነው። በጊዜው እኔም የተጨነኩበት ነገር ስለሆነ ስለተናገርሽ በጣም ደስ ብሎኛል። ግን ደግሞ በቃ የተናገርሽው እንዳለ ይሁንና ይብቃ። በቃ ማለት አንቺን የሆነ ነገር ውስጥ እንዲያስገቡብኝ አልፈልግም። ብዙ ሰዎች ምናምን ሶሊ ምናምን እንደዚህ የሆነ ነገር የሆነ እየሰማው ነው ስለ አንቺ። እኔ ደግሞ አንቺ ምንም እንድትሆኝብኝ አልፈልግም። ምክንያቱም እኛ የገባንበት ነገር ስለሆነ እኛ ራሳችንን እንጨርሰዋለን። በሩታና በአብርሽ ምናምን ጉዳይ ሶሊ ገብታ እንደዚህ ሆነች እንደዚህ ሆነች እንዲባል አልፈልግም። በቃ ብዙ መረጃ ነግረሻታል፣ ብዙ ነገር እንዳሳየሻት ምናምን ተነግሮኛል። ግን ደግሞ ይበቃል በቃ እሱ እና እሱ ራሱ ለእኔ ብለሽ እንደሆነ ለሩታም ብለሽ እንደሆነ ለአብርሽም በቃ ለሁላችንም ብለሽ እንደሆነ እናውቃለን። ግን ደግሞ አሁን እኛ ራሳችን እንጨርሰዋለን። እኛ አንዴ እዛው ነገር ውስጥ ስለገባን አንቺ እንድትጨነቂ አልፈልግም። በቃ የምር ነው።
ገብቶኛል እኮ ግን በቃ ማለት አሁን ተናገርኩ። ከዚህ በኋላ እኮ አልገባም እንደዚህ አይነት ጉዳይ ውስጥ፣ እናንተንም አላስጨንቅም። በቃ መናገር ያለብኝን
እኛ አስጨንቀሽን አይደለም። እኔ አንቺ ላይ የሚመጣው ነገር ነው እንዳያስጨንቅ ስላልፈለግኩ ነው። አንቺ ላይ የሚመጣው ነገር እኛ አሁን ብዙ ነገር ነው እየተባልን ያለ ነው። በሚያገባችሁ እናንተ እንደዚህ እንደዚህ ናችሁ፣ ሐሰት የምመሰክሩ ናችሁ፣ ውሸት የምታወሩ ናችሁ። ማንጋ እውነት እንዳለ እናውቃለን። ገብቶሻል? ማንጋ እውነት እንዳለ ብዙ ሰውም ያውቃል። ግን ደግሞ አንዳንድ ሰዎችም አንዳንድ እንደሚረዱ አይነት ሰዎች እንዳሉም የማይረዱም አሉ። መንገዱን እንደ በተቃራኒ መንገድ እንትን የሚሉ እና ደግሞ እኛ ለምደነዋል። እየተሰደብንም እናንተ አያገባችሁም፣ ሐሰት እየመሰከራችሁ ነው፣ ውሸት እየዋሻችሁ ነው ምናምን፣ የሰው ልጅ ላይ እንደዚህ እያደረጋችሁ ነው ምናምን እየተባልን ለምደነዋል። ገብቶሻል? አንቺ ግን እንደዛ እንድትባይ አልፈልግም። ለዛ ነው ከዚህ ከአብርሽና ከሩታ ጉዳይ እኛ ራሳችን አንዴ ስለገባንበት አንቺ ብትወጪ ወይ ደግሞ የሚሆነው ነገር ለእኔ አጠገቤ ነሽ አይደል? እኔም አጠገብሽ ነኝ። ያለውን ነገር ብትነግሪኝ ደስ ይለኛል። ግን ደግሞ ከዚህ ነገር ውስጥ ብትወጪ ደስ ይለኛል።
በቃ ከዚህ በኋላ እኮ ያው ለሩታም ነግሬያታለሁ። ከዚህ በኋላ ሰላማቸውን ነው የምንጠብቀው አይደለ? ሁላችንም ነገሮችን ፈተን በቃ ማለት ነገሮች በራሳቸው መንገድ ፈተው እኔ ዋና መናገር ያለብኝን ተናግሬያለሁ እና ሩታም ያለውን ነገር ፈታ አብርሽም ተነጋግረው ነገራቶችን ካስተካከሉ በኋላ ሰላም ነው። ከዚህ በኋላ ምንም የሚያጨቃጭቅ ወይም ወደ ድሮ የሚያስመልስ ይሄ ወደ አሁን ከዚህ በፊት ወደ ነበሩበት የሚያስመልስ ነገር የለም። ስለዚህ ከዚህ በኋላ እንደዚህ አይነት ነገር ስለማይፈጠር እንደዚህ አይነት ጉዳይ ውስጥ አልገባም።
እኔ ምንም እንዲፈጠርብሽ ስለማልፈልግ ነው። እኛም ጓደኞችንም አለን። በቃ ራሳችን አንድ የጀመርነው ነገር ስለሆነ እየተሰደብንም ምንም እየተባልንም ቢሆን እኛ ጉዳዩ እስኪፈጸም ድረስ እኛ ከነሱ ጋር እንሆናለን። አንቺን ግን ምንም በማታውቂው ነገር ማንም እንዲጠምድሽ አልፈልግም። ማንም ደግሞ አንቺ ላይ አፉን እንዲከፍት ምናምን አልፈልግም። ለዛ ነው እንጂ ለእኔማ ብዙ ነገር ነው ያው እንደነገርሽኝ ከሆነ ብዙ ነገር ነው እንትን ያለው፣ ለሩታም እንደዛው ማለት ነው።
ግን ለምንድን ነው በአብርሽና በሩታ መሀል አትግቢ ያልከኝ? ማለት ምን ተፈጥሮ ነው? ስለኔ የተባለ ነገር ካለ ንገረኝ። ብዙ ነገር ሊባል ይችላል እኮ ግን አንተ የገባህበት ጉዳይ የኔ ጉዳይ ማለት ነው። በቃ ያንተ ጉዳይ የኔ ጉዳይ ማለት እስከሆነ ድረስ በሁለቱ መሀል ለምንድን ነው አትግቢ ያልከኝ?
No።
ማለት የተባለ ነገር ካለም ይኸው ንገረን፣ ችግር የለም።
ምንም ማለት እየተባለ ያለው ሳይሆን ማለት ነው አንቺን በሌላ መንገድ እንትን እያሉሽ ነው። ገብቶሻል? እኛ ብዙ ነገር እየተባልን ነው። በሩታና በአብርሽ ጉዳይ ብዙ ነገር እየተባልን ነው። እኛ እናውቀዋለን፣ ችግር የለም። እውነቱ ማጋ እንዳለ ምናምን ስለምናውቅ ማንም ሰው ምንም ቢያወራ ምንም አይመስለኝም። ግን ደግሞ አንቺ ምንም በማታውቂው ለእኛ ብለሽ ነው፣ ለሩታም ለአብርሽም ብለሽ ነው። ምንም በማታውቂው መንገድ ደግሞ ሰው በሌላ መንገድ እንዲያይሽ አልፈልግም። ማለት text ም እየተላከልኝ ምናምን ስለሆነ ስለ አንቺ ምናምን voice ም እየተደረገልኝ ነው እና
እኮ ምንድነው ማለት ምንድነው የሚሉክ? እስኪ ንገረኝ።
እሱ ተይው ሶሊ። ግን ደግሞ በቃ ማለት እኛ አንዴ ስለገባንበት እኛ ራሳችን እንትን እንለዋለን። በአብርሽ ጉዳይና በሩታ ጉዳይ እኛ ራሳችንን እንጨርሰዋለን። አንቺ የተናገርሽውን ተናግረሻል። ማገዝም ያለብሽን ነገር ለሩታ ማውራትም ያለብሽ ነገር እንዳለ ሄደሽ አውርተሽላታል። ማሳየትም ያለብሽ ነገር ሄደሽ አሳይተሻታል። ግን ደግሞ ከዚህ በላይ ስለሚበቃ አንቺ እዚህ ሌላ ጭንቀት ውስጥ ደግሞ ማስገባት አልፈልግም። ገብቶሻል?
እኛ የተጨነቅነውና እኛ ራሳችን የጀመርነው ነገር ራሳችን ብንጨርስ ይቻላል። አንቺ ምንም እንድትሆኝ አልፈልግም። ለዛ ነው አብርሽና በሩታ መካከል ያለው ነገር ቢቀር ይሻላል፣ ብታቆም ይሻላል። በቃ እኛ ራሳችን እንጨርሰዋለን።
እኮ normal ነው እኮ ማለት አሁን እኔ ከተናገርኩ በኋላ አሁን ከዚህ በኋላ ምንም የሚያገናኘን ነገር የለም። ማለት አሁን አንተ እንደዚህ የሚያጨናንቅ ምንም ከዚህ በኋላ የምንገናኝበት ነገር የለም። ዲኤንኤው እንኳን ይኸው ነገር ነው የሚመጣው። ከዛ ወደ ሰላማቸው መመለሳቸው አይቀርም እንዲህ ተስፋ አድርጋለሁ። ማለት እርግጠኛ ነኝ በቃ ወደ ሰላማቸው እንደሚመለሱና ምንም ሊያስጨንቅ ከሚገባው ሰው የፈለገውን ይበል። ምንም በቃ ማንም ምንም ቢል normal ነው። ብዙ ነገር ከዚህ በፊትም ተብለናል። ችግር የለም። ግን በቃ ከዚህ በኋላ እኔም አልገባም ማለት
እሱ ልክ ነሽ። አንቺ ብቻ እኔ አንቺ እንድትጨነቂ ስላልፈለኩ እኮ ነው።
እሺ በቃ አልጨናነቅም።
በቃ ማለት ማንኛውም ሰው በሌላ angle እንዲያይ ስላልፈለኩ ነው። እኛ እንዴ ተባልነው ይበቃል። ተሰድበናል፣ ብዙ ነገር ተብለናል በአብርሽና በሩታ መካከል። ግን ደግሞ እኛ የምናቆም ነገር አይደለም። አንቺ ደግሞ ግን እንደዚህ ስትባይ የሆነ ነገር እንዲሰማሽ አልፈልግም።
ያው አሁን ከዚህ በኋላ አልገባም ስልም ማድረግ ያለብኝ ነገር ተናግሬያለሁ። ከመናገርም አልፎ ስልኬ ላይ ያሉትን መረጃዎች፣ ፎቶዎች፣ ቪዲዮዎች በሙሉ ከእህቴ ጋር ያላቸውን ነገሮች ምናምን አሳይቻታለሁ አይደለ?
ማለሩታ
ለሩታ ሁሉንም ነገር ነግራት፣ በቃ ሁሉም ማድረግ ያለብኝ ነገር አሳይቻለሁ። እና ሚዲያ ላይ አሁን ብዙ ነገር መባል አለ። መቼም ከኔ በላይ ታውቃለህ አንተ። ብዙ ነገር መባል አለ ሚዲያ ላይ ብዙ ነገር ይባላል እና ብዙ ትችቶች ሊኖሩ ይችላሉ። ያን ትችት ግን እየሸሸው ሳይሆን የሚባሉትን ነገሮች ችግር የለም ብዬ አምኜ እንድቀበል እንድታደርገኝ ነው የምፈልገው እንጂ እንደዚህ የሆነ ነገር በትንሹ የሆነ ነገር ተባለች ቶሎ ትጎዳብኛለች ብለህ እንድታስብ አልፈልግም። ስለ በቃ ከዚህ በኋላም ብዙ ነገር ሊፈጠር ይችላል፣ ብዙ ትችቶች ሊደርሱብን ይችላሉ እና normal ነው ብዬ በቃ ይሄ ሊፈጠር ይችላል ብለን ማሰብ ነው እንጂ ያለብን እንደዚህ ቶሎ ይደብራታል ብለህ እንትን ባትል ደስ ይለኛል።
No፣ አንቺ ምንም ባላጠፋሽው፣ አንቺ ምንም በማታውቂው ነገር የሆነ ነገር እንድትባይ ስለማልፈልግ ነው። የሰው ትችት ምናምን ደግሞ ይከብዳል ማለት ብቻ እኔ ላንቺ አስቤ ነው፣ ምንም እንትን እንድትይ ስላልፈለግኩ ነው።
ይገባኛል፣ ግን በቃ መልመድ አለብን ሁሉንም ነገር፣ የማይለመድ ነገር የለም። ስለዚህ እነዚህ ስድቡም ትችቱም normal ነው ለኔ ስልክ ብባልም ያው ባላደረግከው ነገር ባላጠፋከው ነገር እንደዚህ ብትባልም normal ነው አይደለም? አጥፍተህ ወይ የሆነ ነገር ሆነህ ቢሆን ስትባልም ትሸማቀቃለህ። ግን ሳታጠፋ ምንም ነገር ሳታደርግ እንደዚህ መባል ምንም አይመስለኝም። እኔ ሰው የፈለገውን ነገር ይበል፣ ግን ብቻ እገባለሁ እያልኩ ሳይሆን ወደዛ ጉዳይ ችግር የለም እያልኩ እኔ ምንም ብባል ችግር ለኔ ብዙም አትጨናነቅ፣ የሆነ ነገር ትሆንብኛለች ብለህ አትጨናነቅ። እና ደግሞ ከዚህ በኋላ ያው ብትለኝ ማለት ነው አባርርሃለሁ። እሺ ቪዲዮ ላይ ሁላት በጣም ያንተ ጉዳይ የኔ ጉዳይ ማለት ነው አይደለ? እንደዚህ አንተ የገባበት ነገር እኔም በገባ normal ነው። ስለዚህ ችግር የለም እና ቤተሰቦች
Sorry፣ አልተረዳሽኝም ነው አይደል? ለአንቺ በማሰብ ነው።
አስብ ገብቶኛል፣ ገብቶኛል።
በቃ ማለት ከአብርሽና ከሩታ እኔ አብርሽም ሩታም እንደሚመክሩሽ አውቃለሁ። ሲጀመር እዛ ከእነሱ ጋር ስንሆን ምናምን ስታወሪያቸው ምናምን እሰማለሁ። ይመክሩሻል በደንብ ብዙ ነገር አይዞሽ ምናምንም ይሉሻል። ለእነሱም በማሰብ ነው። ግን ደግሞ ማለት ነው አንቺ ላይ አሁን ላይ ለእነሱ ብለሽ የምታደርጊው ነገር በጣም እንትን ይልሻል ማለት የሆነ አለ አይደል? የሰው ወሬ በጣም ነው የሚከብደው እና ምንም በሰው በኩል ደግሞ ሌላ ጥላቻ እንዲኖርብሽ ስለማልፈልግ ነው። ለዛ ነው ከአብርሽና በሩታ ባለው ጉዳይ አንቺ እንድትገቢ አልፈልግም ብልሽ። ማለት አሁን ላይ እየተወራ ያለው ነገር በጣም ያስጠላል። እኛስ ለምደነዋል፣ ተሰድበናል፣ ምን ተብለናል፣ ብዙ ነገርም ተብለናል። ግን ደግሞ እኔ text እና voice ምናምን እየተደወለልኝ ምናምን ሶሊ ምናምን እያሉኝ ስለሆነ ለዛ ነው ከዚህ ጉዳይ ውጪ ምናምን እምልሽ። በቃ እኛ አንዴ ገብተንበታል፣ እኛ እንጨርሳለን፣ ሰላማቸው እስኪመለስ ድረስ። ያው ዲኤንኤው ምርመራ ነገ ነው። ነገ ያለውን ነገር እንትን ካለን በኋላ እግዚአብሔር ያውቃል። በቃ የትኛውም ነገር እግዚአብሔር ያውቃል እና ለዛ ነው ከዚህ ነገር ውስጥ ውጪ እምልሽ። እኛ አንዴ ገብተንበታል፣ እኛ ራሳችንን እንጨርሰዋለን። በቃ ማሳየት ያለብሽ መናገር ያለብሽ ፎቶም ከሆነ ምንም ነገር አሳይተሻል አይደል? ለሩታ አሳይተሻታል። መናገርም ያለብሽ ነገር ተናግረሻል። ሩታ ምን አለችሽ?
እኔ አስተካክላለሁ ማለት በቃ ከዚህ በኋላ ያለውን ነገር በራሴ መንገድ እፈታዋለሁ አለች።
አዎ፣ እሷ ደግሞ ታምንሻለች። ያው ከዝም ብሎ በዝም ብሎ ተነስተሽ ምናምን ምንም ነገር እንደማታሳያት እኔ ራሴ አውቃለሁ። እርግጠኛ ያልሆንሽበትም ነገር ደግሞ እንደማታሳያት አውቃለሁ። እና በቃ ይህንን ካደረግሽ ይበቃል። እኔ ከዚህ በኋላ እኛ ጓደኞች አለን። እኛ የለመድነው ስድብም የትኛውም ነገር የለመድነው ሰዎች አለን። እኛ በራሳችን መንገድ እናግዘዋለን። አንቺ ምንም የማታውቂ ልጅ ምንም እንድትባይ አልፈልግም። እና ከዚህ ነገር በየትኛውም ነገር አጠገቤ ነሽ አውቃለሁ። ግን ደግሞ በእንደዚህ አይነት ነገር አንቺ ሌላ ነገር ውስጥ እንድትገቢ አልፈልግም። ምንም እንድትሆኝብኝም አልፈልግም። እሺ
ገብቶኛል።
ከገባሽ
እና እንወዳችኋለን ቤተሰቦቻችን። ቅጣቱ እንዳይረሳ።
ቅጣት አለ?
አዎ ቅጣቱ እንዳይረሳ ቤተሰቦች comment ላይ ሁላ በጣም ከበድ ያለ ማለት ቀላል እንዳታስቡለት።
በቃ ቤተሰብ ምን መሰላችሁ፣ አሁን ምርጥ ነገር እጋብዛትና በዛው እንድትረሳ አደርጋለሁ።
አይደለም፣ አይ ቅጣቱን ቤተሰቦች ናቸው የሚወስኑት፣ እኔ አይደለሁም። መጋበዙ እሺ እጋብዛለሁ፣ ግን
አይ መጋበዝ በመጋበዝ እንትን እላታለሁ እና
ቤተሰቦች ናቸው የሚነግሩኝ። እንወዳችኋለን ቤተሰቦቻችን። ቻው።